ሰላም ጓደኞቼ፣ እንኳን በደህና መጣችሁ። ዛሬ ደግሞ ከጠንካራ መጽሐፎች ከሚባሉት ሁለተኛ ጢሞቴዎስን በጥያቄና መልስ ይዘን መጥተናል። በሁለተኛ ጢሞቴዎስ መሰረት ትክክለኛውን ይምረጡ። ፈቃዶ ከሆነ ስንት እንደመለሱ በ comment ላይ ያሳውቁ። ተባረኩ። ጥያቄ ቁጥር 1፣ የሁለተኛ ጢሞቴዎስን መጽሐፍ የጻፈው ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ ዮሐንስ። ትክክለኛው መልስ ጳውሎስ። ይህም በሁለተኛ ጢሞቴዎስ 1:1 ላይ ይገኛል። ጥያቄ ቁጥር 2፣ ሁለተኛ ጢሞቴዎስ የተጻፈለት ማን ነው? ሀ ቲቶ፣ ለ ጢሞቴዎስ፣ ሐመሩ ሐ ሲላስ። ትክክለኛው መልስ ጢሞቴዎስ። ይህም በሁለተኛ ጢሞቴዎስ 1:2 ላይ ይገኛል። ጥያቄ ቁጥር 3፣ ጳውሎስ በሰላምታው ላይ ጢሞቴዎስን እንዴት ገለጸው? ሀ አብሮኝ የሚሰራ አገልጋይ፣ ለ የምወደው ልጄ፣ ሐመሩ ሐ ታማኝ ወንድሜ። ትክክለኛው መልስ የምወደው ልጄ። ይህም በጢሞቴዎስ 1:2 ላይ ይገኛል። ጥያቄ ቁጥር 4፣ እግዚአብሔር የሰጠን የምን መንፈስ ነው? ሀ የፍርሃት መንፈስ፣ ለ የኃይል የፍቅርና ራስን የመግዛት መንፈስ፣ ሐመሩ ሐ የጥርጣሬ መንፈስ። ትክክለኛው መልስ የኃይል የፍቅር ራስን የመግዛት መንፈስ። ይህም በሁለተኛ ጢሞቴዎስ 1:7 ላይ ይገኛል። ጥያቄ ቁጥር 5፣ ያዳነንና በቅዱስ ጥሪ የጠራን ማን ነው? ሀ ጳውሎስ፣ ለ እግዚአብሔር፣ ሐመሩ ሐ መላእክት። ትክክለኛው መልስ እግዚአብሔር። ይህም በሁለተኛ ጢሞቴዎስ 1:9 ላይ ይገኛል። ጥያቄ ቁጥር 6፣ ሞትን የሻረና ሕያውነትን አለመጥፋትን በብርሃን ያበራው ማን ነው? ሀ ኢየሱስ ክርስቶስ፣ ለ ሙሴ፣ ሐመሩ ሐ ኤልያስ። ትክክለኛው መልስ ኢየሱስ ክርስቶስ። ይህም በሁለተኛ ጢሞቴዎስ 1:10 ላይ ይገኛል። ጥያቄ ቁጥር 7፣ ጳውሎስ የማያፍርበት ምንድን ነው? ሀ ሰንሰለቱ፣ ለ ወንጌል፣ ሐመሩ ሐ ጉዞዎቹ። ትክክለኛው መልስ ወንጌል። ይህም በሁለተኛ ጢሞቴዎስ 1:12 ላይ ይገኛል። ጥያቄ ቁጥር 8፣ በእስያ ፊታቸውን ከጳውሎስ ያዞሩት እነማን ናቸው? ሀ ፊሊጎስና ሄርዋጌኔ፣ ለ አቂላና ጵርስቅላ፣ ሐመሩ ሐ በርናባስና ማርቆስ። ትክክለኛው መልስ ፊሎጎስና ሄርዋጌኔስ። ይህም በሁለተኛ ጢሞቴዎስ 1:15 ላይ ይገኛል። ጥያቄ ቁጥር 9፣ ጳውሎስን ብዙ ጊዜ ያሳረፈውና በሰንሰለቱም ያላፈረው ማን ነው? ሀ ሄኔሲፎሩ፣ ለ ዴማስ፣ ሐመሩ ሐ ቲቶ። ትክክለኛው መልስ ሄኔሲፎሩ። ይህም በሁለተኛ ጢሞቴዎስ 1:16 ላይ ይገኛል። ጥያቄ ቁጥር 10፣ ጢሞቴዎስ ለታማኝ ሰዎች አደራ እንዲሰጥ የታዘዘው ምንድን ነው? ሀ ወንጌል፣ ለ ገንዘብ፣ ሐመሩ ሐ ጥቅልሎች። ትክክለኛው መልስ ወንጌል። ይህም በሁለተኛ ጢሞቴዎስ 2:2 ላይ ይገኛል። ጥያቄ ቁጥር 11፣ የክርስቶስ ወታደር ምን አይነት ነው? ሀ ጥበበኛ ወታደር፣ ለ ከዚህ ዓለም ጉዳይ ጋር የማይተባበር፣ ሐመሩ ሐ የሮማ ወታደር።
ትክክለኛው መልስ ከዚህ ዓለም ጋር የማይተባበር። ይህም በሁለተኛው ጢሞቴዎስ 2 ከ3 እስከ 4 ይገኛል። ጥያቄ ቁጥር 12፣ ከእርሱ ጋር ብንሞት ምን እንሆናለን? ሀ እንጠፋለን፣ ለ ከእርሱ ጋርም እንኖራለን፣ ሐመሩ ሐ እንረሳለን። ትክክለኛው መልስ ከእርሱ ጋር እንኖራለን። ይህም በሁለተኛ ጢሞቴዎስ 2:11 ላይ ይገኛል። ጥያቄ ቁጥር 13፣ እርሱን ከካድነው ምን እንሆናለን? ሀ ይባርከናል፣ ለ እርሱም ይክደናል፣ ሐመሩ ሐ ለማንኛውም ይቅር ይለናል። ትክክለኛው መልስ እርሱም ይክደናል። ይህም በሁለተኛ ጢሞቴዎስ 2:12 ላይ ይገኛል። ጥያቄ ቁጥር 14፣ ጢሞቴዎስ በትክክል መያዝ ያለበት ምንድን ነው? ሀ ሰይፉን፣ ለ የእውነትን ቃል፣ ሐመሩ ሐ የሙሴን ሕግ። ትክክለኛው መልስ የእውነትን ቃል። ይህም በሁለተኛ ጢሞቴዎስ 2:15 ላይ ይገኛል። ጥያቄ ቁጥር 15፣ ትንሣኤ አስቀድሞ እንደተፈጸመ ያስተማሩት እነማን ናቸው? ሀ ሄሜኔዎስና ፊሊጦስ፣ ለ ጴጥሮስና ዮሐንስ፣ ሐመሩ ሐ አቂላና ጵርስቅላ። ትክክለኛው መልስ ሄሜኔዎስና ፊሊጦስ። ይህም በሁለተኛ ጢሞቴዎስ 2 ከ17 እስከ 18 ይገኛል። ጥያቄ ቁጥር 16፣ የጌታ ባሪያ ምን መሆን የለበትም? ሀ ታጋሽ፣ ለ ጠበኛ፣ ሐመሩ ሐ የዋህ። ትክክለኛው መልስ ጠበኛ። ይህም በሁለተኛ ጢሞቴዎስ 2:24 ላይ ተጽፎ ይገኛል። ጥያቄ ቁጥር 17፣ በመጨረሻዎቹ ቀናት ምን አይነት ጊዜያት ይመጣሉ? ሀ የሚያስጨንቅ ጊዜያት፣ ለ አስቸጋሪ ጊዜያት፣ ሐመሩ ሐ ሰላማዊ ጊዜያት። ትክክለኛው መልስ የሚያስጨንቅ ጊዜያት። ይህም በሁለተኛ ጢሞቴዎስ 3:1 ላይ ይገኛል። ጥያቄ ቁጥር 18፣ በመጨረሻዎቹ ቀናት የሰዎች ባህሪ ተብሎ ከተዘረዘሩት ውስጥ የትኛው ነው? ሀ እግዚአብሔርን የሚወዱ፣ ለ ገንዘብን የሚወዱ፣ ሐመሩ ሐ እውነትን የሚወዱ። ትክክለኛው መልስ ገንዘብን የሚወዱ። ይህም በሁለተኛ ጢሞቴዎስ 3:2 ላይ ይገኛል። ጥያቄ ቁጥር 19፣ ሙሴን የተቃወሙትና እውነትን በመቃወም እንደ ምሳሌ የተጠቀሱት እነማን ናቸው? ሀ ኢያኔስና ኢያንብሬስ፣ ለ ቃየንና አቤል፣ ሐመሩ ሐ ኤሳውና ያዕቆብ። ትክክለኛው መልስ ኢያኔስና ኢያንብሬስ። ይህም በሁለተኛ ጢሞቴዎስ 3:8 ላይ ይገኛል። ጥያቄ ቁጥር 20፣ ጳውሎስ ጢሞቴዎስን ለመዳን ጥበበኛ የሚያደርገው ምንድን ነው አለው? ሀ ቅዱሳት መጻሕፍት፣ ለ ወጎች፣ ሐመሩ ሐ ስርዓቶች። ትክክለኛው መልስ ቅዱሳት መጻሕፍት። ይህም በሁለተኛ ጢሞቴዎስ 3:15 ላይ ይገኛል። ጥያቄ ቁጥር 21፣ ቅዱሳት መጻሕፍት ሁሉ የተሰጡት በዳሽ ነው። ሀ የነቢያት ጥበብ፣ ለ የእግዚአብሔር እስትንፋስ፣ ሐመሩ ሐ የሐዋርያት ሐሳቦች። ትክክለኛው መልስ የእግዚአብሔር እስትንፋስ። ይህም በሁለተኛ ጢሞቴዎስ 3:16 ላይ ይገኛል። ጥያቄ ቁጥር 22፣ ቅዱሳት መጻሕፍት ለምን ይጠቅማሉ? ሀ ለመምከር፣ ለመገሰጽ፣ ለማረምና በጽድቅ ለማስተማር፣ ለ መዝሙር ለመዘመር፣ ሐመሩ ሐ ደብዳቤ ለመጻፍ። ትክክለኛው መልስ ለመምከር፣ ለመገሰጽ፣ ለማረምና በጽድቅ ለማስተማር። ይህም በሁለተኛ ጢሞቴዎስ 3:16 ላይ ይገኛል። ጥያቄ ቁጥር 23፣ ጢሞቴዎስ ምን ሊሰብክ ይገባል? ሀ ሕጉን፣ ለ ቃሉን፣ ሐመሩ ሐ ፍልስፍናን። ትክክለኛው መልስ ቃሉን። ይህም በሁለተኛ ጢሞቴዎስ 4:2 ላይ ይገኛል። ጥያቄ ቁጥር 24። ዓለምን የወደደው እና ጳውሎስን የተወው ማን ነው? ሀ ዴማስ፣ ለ ሉቃስ፣ ሐመሩ ሐ ማርቆስ። ትክክለኛው መልስ ዴማስ። ይህም በሁለተኛ ጢሞቴዎስ 4:10 ላይ ይገኛል። ጥያቄ ቁጥር 25። ሌሎች በሄዱ ጊዜ ከጳውሎስ ጋር ብቻውን የነበረው ማን ነው? ሀ ሉቃስ፣ ለ ቲቶ፣ ሐመሩ ሐ ሲላስ። ትክክለኛው መልስ ሉቃስ። ይህም በሁለተኛ ጢሞቴዎስ 4:11 ላይ ይገኛል። ዛሬ የነበረን ቆይታ በዚያ ያበቃል። እንደወደዳችሁት ብዙ እንደተማራችሁ ተስፋ እናደርጋለን። እስከሚቀጥለው ጊዜ ድረስ ሰላም ቆዩን። ተባረኩ።